ራማቶ ሐራ የዴርቶጋዳ ሁለተኛ ምዕራፍ። ደራሲ ይስማዕከ ወርቁ።
ወጣትነቴ በከንቱ አለቀ። ዘመኔ ሁሉ እንዲሁ ባከነ። በተሰጠኝ ሁሉ ዘመን በዋልኩት ሁሉ ቀን አንዳችም አልሰራሁበትም።
አዲያም በሁለቱም ውብ አይኖቹ የተንቆረዘዙ የእንባ ጠብታዎቹን ላለማፍሰስ እየታገለ ያዝን ጀመረ።
እውነቴን ነው ጋሼ በርናባስ፣ 26ኛ ዓመቴን ሊይዝ 2 ቀናት ብቻ ይቀሩኛል። ነገር ግን እስከ ዛሬ ድረስ አንድም ጠንካራ ሰው በአንድ ጀንበር የሚፈጽመውን ተግባር አላከናወንኩም።
አዲያም ከብልኮ ሰፈር ወረድ ብላ ከቆመችው የፕሮፌሰር በርናባስ ቀይ አውቶሞቢል መኪና ጋቢና ውስጥ ከገባ ጊዜ ጀምሮ ያለፈ የዕድሜ ዘመኑን ሲራገም አርፍዷል። ሁለት እጃቸውን ከመሪው ላይ አስመርጉዘው በጸጥታ ሲያዳምጡት ከቆዩ በኋላ ፕሮፌሰር በርናባስ ፊታቸውን ወደ አዲያም አዙረው ፈገግ አሉ።
አየህ
አሉ ፈገግ እንዳሉ። ነጫጭ ጥርሶቻቸው ጥርስ አውጥተው ፈገጉ። በምን እንደተደሰቱ ሳይገባው ከንፈሮቻቸው ሁሉ በሐሴት ይደንሱ ጀመረ።
አሁን ገና ወደ ትክክለኛው መስመር ገባ። የትንሣኤ መጀመሪያ ሞት እንደሆነ ሁሉ የስኬትን መጀመሪያ ውድቀት ነው። ያልወደቀ አይነሳም። ወድቆ ሳይነሳ በእንቅፋት አልባ መንገድ ላይ የሚራመድ ከወደቀ መነሳት ያዳግተዋል። መውደቅ መነሳትን የለመደ ቢወድቅ እንኳ ተኝቶ አይቀርም። አቧራውን እያራገፈ ይነሳል። የዚህ ሁሉ ስር መሰረት የመነሳት ደወል ሲደወል ማዳመጥ ነው። አሁን ገና የመነሳት ደወል ሲደወል እንዳዳመጥክ ተረዳው።
ምን ዋጋ አለው አለ አዲያም ከንፈሮቹን ነክሶ። እንባዎቹ ከነጭ ሸሚዙ ላይ ዱብ ዱብ አሉ። ስለ ሰማያዊ መስታወት ያለው መነጽሩ እንባዎቹን መተገን እንዳልቻለ ሲያውቅ አውልቆ ወደ ሸሚዙ ኪስ ከተተው። በላብ የወየበውን ዘለበቱንም ወደ ደረት ኪስ ሆዱ ጎደጎደው።
ዋጋ አለው እንጂ አዲያም
አሉ ፕሮፌሰር በርናባስ አይኖቻቸውን ከደረት ኪሱ ከከተታት መነጽር ላይ ሳይነቅሉ።
አንተ እኮ አዲያም ገና ልጅ ነህ፣ ትኖርበታለህ ተብሎ ከሚገመተው የዕድሜ ዘመን ከፊሉን እንኳ አልኖርክበትም። ገና ልጅ እኮ ነህ። ደግሞ የደወሉ መጮያ ቀንህ ላይ ደወሉን በማዳመጥ ልትደሰት ይገባል። ብዙዎች የትንሣኤ ደወላቸው ሲደወል ስለሚያመልጡ እንደወደቁ ይቀራሉ። ስለዚህ ጠንቀኛ መነጽር የተወራውን ሁሉ ሰምቻለሁ። በእውነቱ ደስ ነው ያለኝ። እያየ መስሎ ሳታይ ልትሞት ነበር። ይህ እኮ ማያ ሳይሆን ጭምብል ሆኖ አይኖችን ያወረብህ ጠላትህ እኮ ነው።
ፕሮፌሰር በርናባስ አዲያም መነጽሩን እንዲያዩት ሰጥቷቸው እያገላበጡ ያዩት ጀመረ። በቆይታ ብዛት የነተበው የማንጠልጠያው ዘለበቱ ተቸናክሮበት ካለው የጆሮ ጋፍ ጫፍ ላይ ያሉትን ጉጦች ሲነኳቸው አዲያም በፍጥነት መነጨቃቸው።
ይቅርታ ፕሮፌሰር፣ እነዚህ ጉጦች ማቅረቢያና ማራቂያ ናቸው። አንዴ ከተነካኩ በመከራ ነው የሚስተካከሉልኝ። እንዴት እንደሚሰሩ ለመለማመድ መንፈቅ ያህል ፈጅቶብኛል
ሲል በድርጊቱ በከፊል እያፈረ ይቅርታውንና ልመናውን አጠናከረ። ግድ የለም አሉ ፕሮፌሰር የተነጠቀ እጃቸውን ባለበት ስለቆዩ ግርማቸው እየሰበሰቡ። አዲያም በመነጽሩ ላይ ያለውን ጽኑ ፍላጎት በመገንዘባቸው ጸጸቱ ገና ለጋ እንደሆነ ተረዱ።
ስለ መነጽሩ ታሪክ ከትላንትና በስቲያ አባትህ ሁሉንም ነገር አጫውቶኛል።
እ አለ አዲያም በድንጋጤ አይኖቹን አፍጦ ለረጅም ሰኮንዶች እየተመለከታቸው።
ከዛ ድረስ ምን ሊሰራ እዚህ መጣ? በእርሶና በእኔ መካከል ስላለው ግንኙነት ማን ነገረው? እርሶንስ በወዴት በኩል አወቁት? ማለቴ አዲስ አበባ ለጎንደር ሩቅ ነው ብለህ ነው? ቴዎድሮስ አውሮፕላን ማረፊያ ወርደህ ብትሳፈር እኮ በደቂቃዎች ውስጥ ቦሌ ማረፍ ትችላለህ።
ትተዋወቁ ነበር ማለት ነው?
አባት ትልቅ ሰው ነው። በእውነት ጎበዝ በመሆኑ በጉልምስና ጊዜው ያገኘውን አንድ አጋጣሚ ተጠቅሞ ለሽምግልና ጊዜው መጦሪያ የሚሆኑ ሀብቶችን አፍርቷል። ሁለት ደህና ደህና ሆቴሎችና ሶስት የጭነት መኪናዎች አሉት። ጋራዡም ቢሆን ቀላል ግምት የሚሰጠው ሀብት አይደለም። በተለያዩ ስሞች የያዛቸው ሁለት የመኖሪያ ቤቶች ውስጥ ቢሆን በእውነት አባትህ ጎበዝ ነው።
አዲያም አፉን ከፍቶ ቀረ። እንዴት ስለ አባቱ ይህን ያህል ሊያውቁ ቻሉ?
በሶስት የግል ባንኮች ውስጥ ከፍተኛ share እንዳለውም ጭምር አውቃለሁ። በእውነቱ አባትህ ጎበዝ ነው። በእንደዚህ አይነት ስራ ስለሚጠመድ ትኩረት ስላልሰጠ በተፈጠረው ስህተት በከፍተኛ ሁኔታ እንደተጸጸተ ገልጾልኛል። መነጽሩን ከሳጥኑ አውጥተህ በድብቅ መጠቀም ከጀመርክ ከ2 ዓመታት በኋላ በማወቁ ምንም ማድረግ እንዳልቻለ በጥልቅ ሐዘን ውስጥ ሆኖ ነግሮኛል።
ፕሮፌሰር በርናባስ ይህን ሲነግሩት በአባቱ ቤት ውስጥ በሚስጥር ሊካሄድ የነበረውና ተደናቅፎ የቀረው ስብሰባ ትዝ አላቸው። አዲያም ይህንን ሚስጥራዊ መነጽር ከአባቱ ሳጥን አውጥቶ የለበሰበት ቅጽበት ትዝ አለው። የሰባተኛ ክፍል ተማሪ ነበረም። ያቺ አንዲት የካዛንቺስ ጠዋት ትዝ አለችው። ከጊዮን ሆቴል በስተ ምስራቅ ገባ ብለው ካሉት ትርኪ ምርኪ ቤቶች ውስጥ ሻል ብሎ ከሚታየው ቤታቸው ሳሎን ውስጥ ተቀምጦ እያለ በመስኮት በኩል እግሯን የሰደደችውን የፀሐይ እግር ተከትሎ ከሳሎኑ ቀጥሎ ወዳለው ዕቃ ቤት አይኖቹን ላካቸው። ተከፍቶ የማያውቀው የብረት ሳጥን ተከፍቶ ነበረም። በጎረሰው ዳቦ ጉንጩን አሳብጦ ተነሳና ወደ ሳጥኑ ተራመደ። አባቱ የሳጥኑን መከፈት ዘንግቶ ወደ ሥራ መውጣቱን እንደተገነዘበ በዝግታ ሳጥኑን መበርበር ተያያዘው። በሰነዶችና በደረሰኞች የተሞላውን ሳጥን ሲያምስ ከቆየ በኋላ ከደርግ አብዮታዊ መጽሔቶችና አንዳንድ በራሪ ጽሑፎች ስር እጁ የሆነ ሰንሰለት በመንካቱ በዝግታ ጎተተው። ባለማንጠልጠያና የሚያምር ቀለል ያለ ሰማያዊ ቀለም ያለው መነጽር ከነዘለበቱ ተቋጥሮ መጣም። በደስታ ፈገግ ብሎ መነጽሩን እያገላበጠ ወደ ሳሎን ተመለሰ። መነጽሩን በቀስታ ካደረገው በኋላ ዘለበቱን ከአንገቱ ስር አዋለው። አይኖቹን ሲከፍት ሁሉ ነገር እንግዳ ሆነበት። ከእግሩ ስር ያለው ወለል እጅግ ከመጉላቱ የተነሳ የአፍንጫውን ጫፍ ተገልብጦ የነካበት መሰለው። ወለሉ ላይ ያለው ነገር ሁሉ ከግንባሩ ጋር የተላተመ መሰለው። በድንጋጤ ጨረሯን ጠረጴዛው ላይ ወደ በተነችው ፀሐይ በመስኮት በኩል ሲመለከት አይኑ የጠፋ ያህል አጥበረበረው። በፍጥነት አይኖቹን ጨፍኖ ከጥቂት ቆይታ በኋላ ከቆመበት አፈግፍጎ እያርገበገበ ሲከፍታቸው ጠረጴዛው ላይ ያለው ሻዩ በቀይ ደም የተሞላ መዋኛ ገንዳ መስሎት ቢታየው በፍርሃት መነጽሩን አወለቀው። አይኖቹን ለብዙ ደቂቃዎች እየከፈተ ከዘጋቸው በኋላ ሁሉን ነገር እንደገና በራሱ አይኖች መቃኘት ጀመረ። ምንም የተለወጠ ነገር የለም። ሻዩም በብርጭቆ ውስጥ ሳይበዛ ሳያንስ አለ። ወለሉም እግሩ ስር ነው። እንደገና አስደናቂውን መነጽር አጠለቀና የፀሐይዋ እግር ያረፈበትን ግድግዳ አሻግሮ ቢመለከተው ግድግዳው ላይ ታይተው የማያውቁ ጥቃቅን ሻጋታዎች ቁጥቋጦ ቁጥቋጦ አክለው ታዩት። ግድግዳውን አቋርጣ የምትሄደው ቁጫጭ ሳትቀር ላም አክላ ታየችው። በዚህ ሁሉ እንደተገረመ መነጽሩን እንደለበሰ እጆቹን እንደ ክንፍ ዘርግቶ በቀስታ ወለሉ ላይ መራመድ ጀመረ። ወለል ወለሉን አጎንብሶ እያየ ሲራመድ ትልቅ ኩሬ ውስጥ አንድ እግሩ የገባ መስሎት በቁሙ ተዘረረ። ከወንበሩ ጠርዝ ላይ ያረፈው ጭንቅላቱ በመተርተሩ በማጅራቱ ደሙ ይፈስ ጀመረ። በዝግታ አይኖቹን ሲገልጣቸው ወለሉ ላይ ኩሬ ቀርቶ ውሃ የሚባል ነገር የለም። ከአይኑ ጥግ ያለችው ጠብታ ውሃ ያንን ያህል ኩሬ መስላ በመታየቱ እየተራገመ የተፈነከተ ራሱን ይዞ ተነሳ። በዚህ ቅጽበት የቤት ሰራተኛቸው ወደ ሳሎን ገብታ ደሙን በማየቷ እሪቷን አቀለጠችው። በር ሲንኳኳ ሰምታ ልትከፍት ስትሄድ አዲያም በፍጥነት መነጽሩን ደብቆ ራሱን ይዞ ተቀመጠ። ሐኪሙ ሲያናዝዙት እንኳን የመነጽሩን ሚስጥር አላወጣም። አዙሮኝ ነው የወደኩት ብቻ ሆነ መልሱ። በየቀኑ እየሞከረ ለብዙ ጊዜ ከተለማመደው በኋላ መነጽሩን ቤተሰቦቹ በማያዩት ቦታ ሁሉ ያደርገው ጀመረ። የትምህርት ቤት ጓደኞቹም ሰማያዊውን መነጽሩን መለያው አደረጉት። በአንድ ጠዋት ደግሞ በመነጽሩ ብዙ ነገር እያየ አርፍዶ ወደ ክፍል ሲገባ አስፈሪው የሂሳብ አስተማሪ የፈተና ወረቀት እያደሉ ደረሰ። ፈተና መኖሩን ቢያውቅም በመነጽሩ የሚያየውን ጉድ ስላልጠገበ ሊያጠና ባለመቻሉ ከብብቱ ላብ ሲመነጭ ተሰማው። እየተንቀጠቀጠ ከተቀመጠ በኋላ የፈተና ወረቀቱ ላይ የሰፈሩትን ጥያቄዎች ሲያይ አንዱንም መመለስ እንደማይችል ደመደመ። አዲያም ከተቀመጠበት አራት ረድፍ አልፎ መስኮቱ ስር ከተቀመጠው ጎበዝ ተማሪ ላይ አይኖቹን በመነጽሩ ውስጥ ሲወረውራቸው በመጀመሪያው ገጽ ላይ የሰራቸው መልሶች የዱባ ፍሬ የዱባ ፍሬ አክለው ታዩት። ልቡ በደስታ እየፈነጠዘች አሻግሮ የጠለፋቸውን መልሶች በራሱ የመልስ መስጫ ወረቀት ላይ ሲያሰፍር ፈታኙ መምህር አፈጠጡበትና በፍጥነት እየተራመዱ መጡበት።
ምን ያቅበጠብጣል? አርፈ መልሱን አትሰራም?
ቢሉት የግርምትና የትንግርት ፈገግታ እያሳያቸው ዝም አለ።
ይህን መነጽር አይኑ ውስጥ ሳልከሰክሰው በፍጥነት አውልቅ
አሉት እያጉረጠረጡ። ያመለመለ አንገቱ ኩምሽሽ ብሎ ወደ ደረቱ ገባ። ወዲያው ግን ምን ማለት እንዳለበት ተገለጠለት። ኧረ መምህር፣ የአይን ችግር አለብኝ። ያለዚህ መነጽር እንኳን ፊደል በሬ ማየት አልችልም። የታወቀ ሐኪም ያዘዘልኝ ነው። እውቁ የአይን ስፔሻሊስት ዶክተር አጎስ ሲያዝልኝ መነጽሩን ካልተጠቀምክ ማየት እንደማልችል ነግሮኛል ሲል ውሸቱን ለቀቀው። አጎስ የሚባል የአይን ዶክተር እንዲኖር በልቡ ሳይጸልይ አይቀርም። መምህሩ ወደ መጡበት ሲመለሱ ጎበዝ ተማሪ የሁለተኛውን ገጽ መልስ ሰርቶ ጨርሶ ነበረ። በዚያ አጋጣሚ የመጣችለት መላ ዩኒቨርሲቲ ገብቶም እያገለገለችው ነበረ። አንድ ቀን ቤተ መጻሕፍት ገብቶ ሳያነብና አንድም ገጽ ሳያጠና ከሰባተኛ ክፍል ጀምሮ ዩኒቨርሲቲ ዘለቀ። የ12ኛ ክፍልን መልቀቂያ ፈተና ከሁለት በላይ ከሆነ ጎበዝ ተማሪዎች ላይ ከርቀት እያነጣጠረ ባዳቀለው መልስ ትልቁን ውጤት በማምጣት ጎንደር ዩኒቨርሲቲ ገብቶ የ medical laboratory ተማሪ ለመሆን አብቅቶታል። የሁለተኛ ዓመት የ medical laboratory ተማሪ እስከሆነበት እስከ ዛሬ ድረስ ሳያጠና ቀጥሎ ነበረም። ከሰሞኑ ያፈተለከው የመነጽሩ ሚስጥር እስከሚሰማበት ድረስ አዲያም እንደ genius የሚታይና በወንዶች ዘንድ ቅናት ጫሪ፣ በሴቶች ዘንድ ደግሞ ተፈቃሪ ነበረ። ያሁኑን አያድርገውና ዩኒቨርሲቲ ከገባበት ዕለት ጀምሮ ብዙ ሴቶችን በማንጋጋትም የሚችለው የለም ነበረ። ከሩቅ ከተቀመጠች ቆንጆ ሴት ፊት ለፊት ይቀመጥና በዚህች መነጽሩ ሲያያት አይኖቿ እስከ አይኖቹ፣ አፍንጫዋ እስከ አፍንጫው፣ ከንፈሯ እስከ ከንፈሩ ይቀርቡለታል። እርሱም ቆንጆ በመሆኑ ሳይሆን አይቀርም እንዲህ የሚያያት ሴት ፈዛ ታየዋለች እንጂ ፊቷን አታዞርም። አይቶ አይቶ ሲበቃው አየር ላይ እሟ ይልና ከሩቅ አቅርቦ ይስማታል። ሚስጥሩ ያልገባቸው በአካባቢው የተቀመጡ ወንዶች ሲስቁበት፣ ሴቷ ግን በሌላ ቀን ትቀርበዋለች። ይህ ሚስጥረኛ መነጽር ሁሉን በእጁ ሁሉን በደጁ አድርጎለት ዓለሙን ሲቀጭ ቢኖርም በሜላት በኩል የተሸነቆረው የሚስጥሩ ጋን በማፍሰሱ ቅራሪውን እስካተላው ይለቀው ጀምሯል። በጥንታዊውና በነተበው ዘለበት ካገጩ በታች እየዋለ በጥብቅ ሲጠብቀው የኖረውን መነጽር ጉድ የዘገዘገችበት ሜላት ትዝ ስትለው አንቅሻለሁ፣ እፈጠርቅልሻለሁ፣ የምለቅሽ እንዳይመስልሽ፣ ሳላዋርድሽ አዋርደሽኝ አትቀሪም እያለ ከትዝታው ዓለም ወጣና የፕሮፌሰሩን ጋቢና ከፍቶ ይፈተለክ ጀመረ። ፕሮፌሰር በርናባስ ከመኪናቸው ወርደው ሊይዙት ቢሞክሩም አዲያም ግን አፈተለከባቸው።
ስልካቸውን ከኪሳቸው መዘው ጥቂት ቁጥሮችን ተጫኑ። ጎርጎራ። ሚራዥ ከእንቅልፉ በዝግታ ነቅቶ አይኖቹን ሳይገልጥ ሲጳራን ለማቀፍ እጁን ሰደደ። ከግራውም ከቀኙም ያለውን ባዶ ቦታ በእጁ ቢዳስስ ከአንሶላና ከትራስ በስተቀረ የሲጳራን አካል ሊነካ አልቻለም። በድንጋጤ አይኖቹን ቦግ አደረጋቸው። ሲጳራ ከጥጉ የለችም። በዚሁ ቅጽበት አንድ እንግዳ ነገር ከመስኮቱ ጠርዝ ላይ ተቀምጦ ተመለከተ። ከአሁን ቀደም አይቶት የማያውቅ ቀይ ወፍ ከተከፈተው መስኮት ጠርዝ ላይ ተቀምጦ አፍጥጦ እየተመለከተው ነበረ። ነጩ መጋረጃ ቀስ እያለ በሚነፍሰው ነፋስ ወፉን እየሸፈነ ይመላለሳል። መንቆሩ ብቻ ቢጫ የሆነው ይህ ወፍ ቀይነቱ ከደም ጠልሞ የወጣ አስመስሎታል። ድምፅ አያሰማም፣ የሚተነፍስ እንኳን አይመስልም። ሚራዥ በእጁ ሲቃጣው እንደ አዋቂ ፊቱን አዙሮ በተከፈተው መስኮት ወጣና አሁንም ድምፅ ሳያሰማ በረረ። ሚራዥ ደንዝዞ ከቆየ በኋላ ሲ ሲል ተጣራ።
እዚህ ነኝ
አለች ሲጳራ ጤነኛ ባልሆነ ድምፅ ከወደ ባኞ ቤቱ። አንሶላውን አገልድሞ የባኞ ቤቱን በር በርግዶት ገባ። ሲጳራን እያስመለሳት እንደሆነ ሲያይ በድንጋጤ ከኋላ አጎንብሶ ደረቷን በሁለት እጆቹ ደገፈላት።
ምነው ሲ፣ የማታ ወይን አልተስማማሽም ነበር? ወይኑ አይደለም ሚራ።
እና ምን አገኘብኝ? ሲጳራ ተነስታ አፏን ተጉመጠመጠች። በኋላ ከዓይኖቹ ውስጥ ጠልቃ ተመለከተችው።
ንገሪኝ እንጂ ሲ፣ ችግር አለ?
አሁንም ዝም አለችው። አይኖቿ ውሃቸውን ሞሉ። በባዶ እግሯ ቀዝቃዛ ወለል ላይ ቆማ ቁልቁል ከሌሊት ልብሷ የወጡትን የእግር ጣቶቿን ተመልክታ መልሳ ቀና አለች።
ንገሪኝ እንጂ እባክሽን።
ሳታናግረው ከባኞ ቤቱ ተንደርድራ ወጣች። አልጋው ላይ እመር ብላ ወጣችና ትራሱን ታቅፋ ተንሰቅስቃ ታለቅስ ጀመረ። ሜ እባክሽን ይህንን ካሜራዊ አይንሽን አውጥተሽ ሳሚኝ።
ጌራዬ የኔው እሺ
አለችው ሜሮዳ ጥርሷን አውልቃ ከገንዳው ዳር እያስቀመጠችው። በጣቱ በሞቀ ውሃ የተዘፈዘፉበት ምክንያት ምንና እንዴትነት ያውቁታል። በአረፋ ከተሞላው ገንዳ ውስጥ ጭኖቻቸው ተቆላልፈው አንገቶቻቸው ብቻ የአረፋ ጋቢ ተጎፋፍነው ብቅ ብለዋል። ሜሮዳ የጌራን አይኖች በስስት እያየች ከንፈሮቿን ከፍታ ወደ ከንፈሮቹ አስጠጋቻቸው። ሜሮዳ ጌራን በጥልቀት እየሳመችው የአይኖቿን ጥቁር ብሌኖች ወደ ቅንድቧ ስር ሸጉጣ በነጫጭ የአይኖቿ አድማሳት ነፍሱን እስከ ሰባቱ ሰማያት አስመንጥቃ ስታበቃ አንዲት ቃል ለመናገር አይኖቿን ወደ ትክክለኛ አይኖች መልሳ ስትከፍታቸው ማመን ከማትችለው ጉድ ጋር ተፋጠጠች። አንድ ቀይ ወፍ ከባኞ ቤቱ በር መቃምድራ ላይ ተቀምጦ የሚያደርጉትን ሁሉ እያየ ነበረ።
ጌራ
አለች በማታውቀው ስሜት ድምጿን አቅጥና።
ይኸው ይህንን ወፍ እየተመለከተን ነው።
ጌራ ወፉን ከቁብ ሳይቆጥር መልሶ ይስማት ጀመረ። እርሷ ግን ወደ መጀመሪያው ስሜቷ መመለስ አልቻለችም።
አይተኸዋል ግን?
አዎ ወፉን አይቼዋለሁ።
እንዴት ገባ? ቤት ገባ። ልክ እንደ ሰው ነበር እኮ እያየን የነበረው።
መስኮቱ እንዳልተዘጋ ስታስብ ዝም አለች። ሜሮዳ ከገንዳው ወጥታ ቀዩ ወፍ ወደ ሄደበት ተራመደች። ወደ ሐይቁ በኩል የዞረው መስኮት መጋረጃውን ከፍታ ስታይ ዶክተር ጃንጊዳ ከሐይቁ ዳር በመኝታ ልብሱ ቆሞ የጠዋቱን ማዕበል ይመለከታል። የሐይቁ ውሃ ከቋጥኞች ጋር እየተጋጨ ሲመለስ የሚፈጥረው አረፋ ሻሽ ኩታ እየመሰለ የሐይቁን ዳር ቋጥኞች ይሞሽራቸዋል።
በዣንጊዳ ሁለቱም ትከሻዎች ላይ የተቀመጡትን ቀያይ ወፎች ስታይ አይኗን ጎልጉላ ጌራን ተጣራች።
ጌራዬ ናማይ፣ በዣንጊዳ ትከሻዎች ላይ ሁለት ቀያይ ወፎች ተቀምጠዋል።
ይህ የሚያስገርም ነው ሜ። በዚህ ሰዓት የምፈልገው ወደ እኔ እንድትመለሽ ብቻ ነው። እባክሽን ወደ እኔ ተመለሽ የኔ ውብ። ይህን ሞቃት ውሃ ብቻዬን ልቋቋመው አልቻልኩም።
እየቀለድክ ነው ጌራ? የሆቴሉ ግቢ ሁሉ እኮ በቀያይ ወፎች ተሞልቷል።
የኔ ውድ፣ በአቡነ ገብረ መንፈስ ቅዱስ መብረቆች ሁሉ ሊሞላ ይችላል። በዚህ ሰዓት የሚያስፈልገኝ አንቺ ማየት ብቻ ነው። ጌራ ከገንዳው ሳይወጣ ድምፁን ከፍ አድርጎ ይለምናት ጀመረ። ሲ ምንድን ነው? ለምን አትነግሪኝም? የገጠመሽ እክል ከኔ የሚደበቅ ነው? ራሷን በአሉታ ነቀነቀችው። ታዲያ
ሚራ
አለች ሲጳራ ሰቀቀኗ ያኮፋተራቸውን የፊቷን መስመሮች የበለጠ እየጨመደደች።
በዚህ ወቅት መሆን የሌለበት ነገር ተከናውኗል። የኔና ያንተ መለያየት እውን እየሆነ በመጣበት በዚህ መጥፎ ሰዓት ምናልባት መስማት የማትፈልገውን ነገር ልትሰማ ነው።
የኔ ቆንጆ፣ ከአንቺ መስማት የማልፈልገው ነገር አይኖርም።
ጊዜው አይደለማ።
ሊሆን ይችላል።
ሚራ
አለች ሲጳራ ሆዷን ጭምድድ አድርጋ እየጨበጠች።
አርግዣለሁ።
ምን?
አዎ
አለችው ሲጳራ እንዲቀበላት በዓይኗ እየተማጸነችው።
የወር አበባዬ የዛሬ ወር መምጣት ነበረበት። ቢቸግረኝ ትናንት ማታ ከሜሮዳ kit ወስጄ ራሴን መረመርኩት። የመደመሩን ምልክት ሳየው በድንጋጤ ሟሸሽኩ።
በዚህ ቅጽበት በሩ በኃይል ተንኳኳ። ይህ የጌራ ድምፅ ነው። በሩን የሚያንኳኩትም የራሴ ቡጤዎች ናቸው። እባካችሁ እናንተ አዲስ ጫጉለኞች በራችሁን በትንሹ ክፈቱልኝ። ሚራዥ በፍጥነት ሱሪውን አጥልቆ ከፈተለት። ጌራ በእጁ ብዙ ቁልፎች የተንጠለጠሉበት የቁልፍ መያዣ ከፍ አድርጎ እያቅጨለጨለ ገባ። እነዚህ ቁልፎች ለሲጳራ ከድርጅታችን የተላኩ ናቸው። ባህር ዳር ውስጥ እስከ ግርማ ሞገሱ በሚፈሰው በታላቁ የአባይ ወንዝ ዳርቻ ከተገነባ እጅግ ውድና ድንቅ በሆነ ግቢ ውስጥ ትኖሪ ዘንድ እነዚህ ቁልፎች ተልከውልሻል። እነዚህ ቁልፎች አለ ጌራ ቁልፎቹን በዓይኖቹ ትክክል አንጠልጥሎ እየተመለከተ። ከግቢው በር ጀምረው እስከ ባኞ ቤቱ የተከረቸሙትን በሮች ሁሉ ይከፍታሉ። ከአሁኗ ደቂቃ ጀምሮ የቤቱ ባለቤት የሆነችው እመቤት ሲጳራ ውዱ ባሏ ሚራዥ በወር አንድ ጊዜ ሲጎበኛት እኛም ብንሆን ወደ ቤቷ ብቅ ስንል ወፍራም ቡና እንደምትቀዳልን በእውነት እናምናለን። ጌራ ሰገድ ብሎ ቁልፎቹን ጠረጴዛው ላይ አስቀምጧቸው ወጣ።